ምንድን ነው ጌታ ያደረገልን?
ለእኔ የሆነልኝ ዛሬ 15 በጣም እኔ ደም ነው የሚሸነው። በጣም በቃ በራሴ በጣም ፈርቻለሁ። ግን የያዘው ማዝ ወደ 20 አካባቢ ነው። ትንሽ ከሸነ በኋላ ትንሽ ደም ጠብ አዎ።
ደም ይወጣል።
ከዛ ይሄ ነገር ምንድን ነው ብዬ ሰው ስጠይቅ ይሄ ወፍ በሽታ ምናምን አሉ። ከዛ ወፍ በሽታ ደግሞ ሰው ስጠይቅ ደም እንዴት ያሽናል? ይሄ ነገር ሌላ በሽታ ሊሆን ይችላል፣ ወደ ትልቅ ሕክምና ቦታ ሄደ ምናምን ተባባለ። አይ በቃ እስቲ ጌታ አለ ጆኒ ጋር ሄጄ እስቲ ይሄ ብዬ ምስጢሩን ለእሱ እነግራለሁ፣ ለፈጣሪ እነግራለሁ ብዬ ዛሬ 15 መጥቼ የታመመ ሰው ውጡ ተባለ፣ ወጣን።
የታመማችሁ ውጡ ወደፊት ተባለ።
አዎ፣ ወጣ። ከወጣ በኋላ አንተ ይሄ ብዬ ነገርኩ። በቃ ችግር የለም ብለህ አቀፍክ። አቅፌ አንተ ጋር 5 ደቂቃ ምናምን ቆየውና ወደቅኩ። ከወደቅኩ በኋላ አንተ በእጄ ነካክ። መጀመሪያ የምም ነገር ምንም አይሰማም። ከዛ ማመም ጀመረ። ይሄ ነገር በቃ ሌላ በሽታ ሊሆን ይችላል ብዬ ልጆቹ ጓደኞቹ ስጠይቃችሁ እንደዚህ በቃ ደም እየባሰ ሆነብኝ ምን ይሻለኛል ስትላችሁ፣ አይ በቃ አንተ ትልቅ ሕክምና ቦታ ሂድና ተመርመር ተባለ።
ትልቅ ሕክምና ሄደህ ተመርመራ።
አዎ፣ ይሄ ነገር አንተ አዎ፣ አንተ ህይወት ላይ እኮ ነው፣ ህይወት የራስህ ህይወት ያጫወትክ ነኝ ምናምን አሉ።
ደሙ ስላላቆመ።
አይ እስቲ ያለው ብዬ አንድ 3 ቀን ቆየውና የሆነ ሰው ስጠይቅ ጤና ሴት ከማለት አጠገብ የሆነ ሴት ያለች የወፍ በሽታ ታጣለች ብዙ ታውቃለች ምናምን ተባባለ። ከዛ እኔ በእግዚአብሔር ቆም መቆም በቃ ሰይጣኑ በቃ ይፈትነኛል። አይ እሱ በቃ እግዚአብሔር ያሸነፈኛል ብዬ እስቲ ለማንኛው ስልል ብዬ ማክሰኞ ቀን መጣሁ እሷ ጋር። ሲመጣ ደግሞ እሷ ቤት የለች፣ ልጅቷ አለች። ልጅቷ በቃ ሐሙስ ናና ወንድሜ refer ወንድሜ ይዘክና ወንድሜ ከሌለ ሚስት ካለ ሚስቷ ይዘህ ትመጣለህ ወይ አባት ካለ ይዘህ ትመጣለህ ተባለ። እንደ ይሄ ነገር ምንድን ነው ብዬ ፈራሁ።
አንተ ያመመ አንተ ወንድም ካለ ወንድም አምጣ፣ ሚስት ካለ ወይም ሚስት አምጣ።
አዎ፣ ፈርማ ካልፈርማ አይቻልም ተባለ። ከዛ ሐሙስ ቀን ሌሊት በይዲን በቃ እኔ ከገንተር ነው እንግዲህ መጣሁ። በመኪና የመጣ መኪና በመንገድ ተበላሸት። በይዲ ማለት ነው። መኪና ተበላሽቶ መኪናው ሴትያ ናት፣ ሹፌራ ሴትያ ናት። መኪና በቃ እኔ አልሄድም፣ አመምኩ ነው እኔ በቃ አሞኛል፣ መኪና ተበላሽቷል፣ አንተ በእግር ተመለስ አለች። እንዴ ይሄ ነገር ምንድን ነው ብዬ ፈራው። ከዛ ነጋ ጠዋት አለጤና የአጎት ልጅ አለ፣ እሱ ጋር ስልክ ደውዬ ማቴዎስ አቤትና ይሄ ነገር ለእኔ እየከበደ ነው፣ ምን ይሻለኛል? በጣም ከብዶኛል። አገር ለመሄድ የወባ በሽታ ከሆነ ለእንትን ለመጠቀም ገንዘብ የለኝም እና እስቲ ፈርምና አንተ አብረን ገባል አልኩት። ገባን። ገብተን ሰው እንግዲህ ብዛት አለ፣ ብዙ ሰው አለ። ከአዳማ ከብዙ ሰው መጥቶ የወባ በሽታ ምናምን ትመረምራለች፣ አካ ሴትያ ማለት ነው። እንደ ጠንቋይ ታውቃለች። ከዛ እኔ ተራ ደረሰ፣ ቆምኩ፣ ልብስ አውልቃለች፣ ወለኩ። ከዛ አንተ በሽታ ጉበት ማለት ይሄ ጉበት እንትን ነው፣ ኩላሊት ነው። ወደ አዳማ ቶሎ ሂድ፣ ወደ ኃይለማርያም ጋር ብር ካለ ሂድ አለች። አንተ ሃይማኖት ምንድን አለች? ጴንጤ ነው አልኩት። አይ ጴንጤ ከሆነ በቃ በጸሎት ትድናለህ አለች። አሜን አልኩ ዝም ብዬ በቃ። ከዛ በኋላ ወጣሁ። ወጥቼ መጥቼ ጌታ ሆይ እንግዲህ የጆኒ አምላክ እሱ በእጅ ነክቷል። እኔ ግን ምንም የሚያውቀው ነገር የለም። ፈጣሪ አንተ ታውቃለህ። እኔ የትም አልሄድም። እሱን ቆሜ እሱን መሰክር ብሏል፣ መሰክረኛለሁ፣ ታድነኛለህ ያልኩ። ከዛ ውሃ ዝም ብለህ ጠጣሁ። አሁን ንጹህ ሽንት እየሸንኩ ነው። ሰላም ነኝ አሁን በቃ።
ደሙ ቆሞ።
ቆመ።
ከጎን ያለውን እግዚአብሔር ካወራ በለው፣ አታመንታ አመን በለው፣ በለው በደንብ። አዎ፣ ፈውስክ እኮ ማይጸናው እዛ ልሂድ ወደዚህ ልሂድ እንደዚህ ስለምንል ነው። አዎ፣ ተፈውሰሃል ካለ ጌታ በቃ አምነህ አሜን ብለህ መሄድ ነው። ተፈውሰሃል ካለ እሱ አሁን እዛ ሄዶ ጠንቋያ ጠንቋይ እንደ ጥንቆላ ያረጋታል አለ። ብዙ ሰው አለ አለ። ልብሱን አስወልቃ ካየች በኋላ ምን አለች? ቶሎ ሄዳለች። ጴንጤ ነህ በቃ አንተ አትጸልይ አለች። ይኸውላችሁ look፣ አይ ተራ ብትሆንም ጴንጤስ ብትሆን ጠንቋዮች አንተን ይፈሩሃል። አሜን በላ። ጠንቋዮች አንተን ይፈሩሃል። ምክንያቱም እኛ የያዝነውን ስለማናውቀው ነው። ክብር ለሱ ይሁን። አሁን የሚያምክ የለም፣ ደም የምትሸነውም የለም።
የለው በቃ። ንጹህ ነው በቃ።
ፈውስ ለዘላለም የጸና ሆነዋል። እስኪ ፈውስ ጸንቷል በሉ። በቃ እንደ እምነት ሆነዋል። ከዚህ በኋላ ክፉ አያገኘ። ተፈውሳል። እንኳን ደስ አለ። ለጌታ እልልታ ጭብጨባ።
ኤልሻዳይ ነው፣ ዛሬም ይሰራል፣ ድንቅን ያደርጋል፣ እንደ ስሙ ድንቅ።
ክብር ለኢየሱስ ይሁን።
ምንድነው ጌታ ያደረገልን?
ጌታ ያደረገው ነገር ብዙ ነገር ነው። ከብዙ አንዱ ባለፈው ሮብ ዕለት ወንድምዬ በጣም ታሞ ነበረ። ግራ ገባኝ። ለዚህ የቱም አለት ብዬ እዚህ መጣሁ። እግዚአብሔር ሰው ጸለይ፣ እግሩ እንዳለ በዛይት አድርጎ አርክርኮ አረጨ። ከዛ በኋላ ቀጥ ብለህ ሂድ፣ አትዘጋ፣ ሂድና እርግጥ አለ። ከዛ ሄድኩት። እንደደረስኩት እኔ ስደርስ እኔን አያውቅም ልጁ።
እሺ።
ከዛ ሲገባም ቤት ውስጥ እንዳለ ሰው ጥቅጥቅ ብሏል። ከዛ ሰው እንዳለ አዎ፣ ደረስኩና ሰው እኔ ስገባ ጥቅጥቅ ብሏል።
ድረስ ተብለህ ነው ግን።
ከዛ እስቲ ትንሽ ንፋስ ይውሰድ አልኩት። ከዛ እኔን አያውቅም፣ ዘይት ወሰድኩት። ዘይቱን ውሃ ላይ ጨመርኩት፣ አጠጣሁት፣ እራሱ ነቃ። ከዛ በኋላ እኔን አየና ደረጀ አንተ ነህ አለ። አዎ እኔ ነኝ አልኩት። ከዛ ሰላም አለ። 2 ቀን እዛ አደርኩት። 3 ቀን ማይበላ ምግብ በላ።
Wow!
በልቶ ተነሳና እቤት ውስጥ ይሄዳል፣ ይራመዳል፣ እንግዲህ ይንቀሳቀሳል። ሙሉ ሰውነት ደህና ሆኗል።
የሚገርም ነው። ለጌታ እልልታ ጭብጨባ። እንግዲህ ወንድምህ በጠና ታሟል ድረስ ከተባለ ኢትዮጵያ ውስጥ ሞቷል። እውነት ውሸት አይደለ እንዴ? ቶሎ በአስቸኳይ ወንድምህ በጣም ስለታመመ ቶሎ ድረስ ሊያይክ ይፈልጋል ከተባለ ያ ሰው ሞቷል። አባትህ ሊያይክ ይፈልጋል ናፍቋል፣ ቶሎ ድረስ ከተባልክ በቃ ሞቷል። እሱ እንደዛ ነው። ቶሎ ድረስ ነው የተባለው። ግን ቀድሞ church መጣ፣ ጸለይኩኝ፣ ዘይት ሰጠሁኝ። አንተ ቀድመህ እዛ ልክ ስትገባ ፈውስ ያገኛል። አይተህ አይደለም?
አዎ።
ፈውሱን አገኘ።
አግኝቷል። ፈውሱ።
እስኪ ከጎኔ ያለውን እግዚአብሔር ይሰራል በለው። እኔም ልጁ ደግሞ በለው አምናለሁ በለው።
አምናለሁ።
እዚህ ቤት አይታችኋል። ይመጣሉ፣ ቃል ይወጣል፣ ይድናሉ። ቃል ይወጣል፣ ይድናሉ። ምንድን ነው ሲል እግዚአብሔር ከአንደበቴ ቃል ጋር ኪዳን ስለገባልኝ። ኢየሱስ ጌታ ነው። አሁን ተፈውሷል እያልክ ነው።
ተፈውሶ ንጹህ ነው። ራሱ ደውሎ ነገረኝ።
ምን አለ?
Church ሂድና ምስክርነት እና ደረጀ የመሰከረ አለ።
ራስህ church ሂድና መስክር አለ።
ራሱ መሰክር አለ።
Wow! ለጌታ እልልታ ጭብጨባ። ይሄ የሆነው በዘይትና በውሃ ነው።
በዘይትና በውሃ ነው።
የሚያምን አለ? ታምናላችሁ? ቀድሞ የሚወስድ 50 አዘጋጅቻለሁ። ቀድመህ ትወስዳለህ። እግዚአብሔር አምላክ በቅባት ኃይል ታሪክን ይቀይራል። በቅባት ኃይል ትወጣለህ፣ ትሰራለህ። በቅባት ኃይል ወርሰህ ትገለጣለህ። በምን ኃይል? በቅባት ኃይል። ምን ተሰማክ?
ደስ ብሎኛል በጣም እኔ ደስታ ይሰማኛል።
Wow! ክብር ለኢየሱስ ይሁን።
አሜን።
ደስታክ በኢየሱስ ስም ሙሉ ይሁን።
አሜን።
ተባረክ። ቁጭ በል።
ኤልሻዳይ ነው፣ ዛሬም ይሰራል፣ ድንቅን ያደርጋል። እንደ ስሙ ድንቅ።
ምንድን ነው ጌታ ያደረገልን?
ጌታ እስኪ ጉባኤ አንዴ አመስግኑ።
ጉባኤ አመስግኑ ለጌታ።
እግዚአብሔር ሰውን ባርኩልኝ።
የክብሩ ባለቤት ይውሰደው።
እግዚአብሔር ለእኛ ያደረገው ነገር ባለፈው ዕለት 20 ቀን ሆኗል። ምርመራ ሁላ ጨርሳ አዲስ አበባ ላይ ተመርምራ ወደ ውጭ ሀገር ለመሄድ ተመርምራ ሁሉም ነገር ከጨረሰች በኋላ እዛ አዲስ አበባ እሷ እየኖረች ቦታውም ስራውም አልመችም አላት።
እሺ።
ከዛ ወደዚህ ጠራትና አብረን እዚህ ተቀምጠን ነበር። 3 ወር ሙሉ ተቀምጠናል። ከዛ ደላላው ጋር ስንደውል ደላላው ደግሞ እሷ ደላላ ሴት ነበረች። እሷ አዲስ አበባ ሄዳለች፣ ወደ ውጭ ሄዳለች። እሷ እስከምትመጣ ድረስ እናንተ ትቆያላችሁ ምናምን አለ። የሆነ ተላላኪ አለ ከእሷ ጋር አብሮ ከደላላው ጋር አብሮ የሚሰራ ልጅ አለ። እሱ ጋር ስንደውል እሱ እንደዛ አለ። ከዛ ወደ ቤት ሂጂ አልኳት፣ አልሄድም አለች። ለምንድን ነው የማትሄጂ? እኔ አንድ እሄዳለሁ ብዬ መጥቼ ያለው ወይ እዚህ እቀመጣለሁ ወይ የሚጠራበት ጊዜ እሄዳለሁ እንጂ አልሄድም ወደ ቤት አለች። ከዛ ነይ እንሂድ አልኳትና አንድ ቀን እዚህ መጣን። እሑድ ነው፣ 7 ሰዓት አካባቢ ከቀኑ።
እሺ።
ከዛ እዚህ መጣን፣ ቢሮ ገባን፣ ጸሎት ጸለይክልን። በሳምንቱ እሷ በረረች።
እምቢ ያለው ነገር።
አዎ። ያደረገኝ ይሄ ነው።
ክብሩን ጌታ ይውሰደው።
ኢየሱስ ጌታ። አሁን በራለች፣ ሄዳለች።
አዎ፣ ሄዳ ራሱ እዛ ደርሳ ደውላ መስክር ብላ አዎ።
የላከች። እሺ፣ በኢየሱስ ስም እዛ የምትሰራበት ቦታ ጥሩ ቤት ያገኛል። ጥሩ ቤት በኢየሱስ ስም ያገኛል። እጁ ተከትሎ ይሄ ደስታዋ ሙሉ ይሁን። ተባረክ።
ኤልሻዳይ ነው፣ ዛሬም ይሰራል፣ ድንቅን ያደርጋል። እንደ ስሙ ድንቅ
ጌታ ምንድን ነው ያደረገልሽ?
እግዚአብሔር ለእኔ ታላቅ ነገር ስላደረገ እግዚአብሔርን አመስግኑ።
እግዚአብሔርን አመስግኑልኝ።
ለእኔ እግዚአብሔር ያደረገው በምሰራው ቦታ ነው። ከዛ ሰውየው መጣና አይ እናንተ የምትሰሩት ስራን የከፈላችሁትን ከፍላችኋል፣ እሱን ደግሞ ቀኑ ሲያልቅ ልቀቁ፣ እኔም ደግሞ ፍየል ቤት ልከፍት ነው አለኝ። ከዛ እኔ ደግሞ በጣም ተጨነኩና እንዴ ፈጣሪ እንደዚህ ትለኛለህ እንዴ? አንተ ነው ያስባልከው ሰይጣን ነው አዋጄን ያወጀው፣ በእኔ ላይ ደግሞ አይሰራም። እሺ አልኩት፣ በቃ በደስታ ማለት ነው። ለምን እሱን ደስ እንዳይለው ምናምን ብዬ ማለት ነው። ከዛ ገባውና ዘይት ነበር የተጸለየው ቤት ውስጥ በሙሉ ረጨሁት። ከዛ ረጨሁት፣ ገባው፣ ጸለይኩ። ኧረ እግዚአብሔር እውነተኛ አምላክ ሆንክ፣ በአንተ የጀመርኩ ከሆነ ይሄ ቤት ለጠላት እኔ ስጀመር አፍርሾት ስለገባው ምንም አይሰራም በእኔ ላይ። አዋጅም ደግሞ የወጣው አዋጅ በእነሱ ይገለበጣል እንጂ በእኔ አይሰራም አልኩና ከዛ ልጅቷም ነበር ተጨነቀች። በቃ ብዙ ተጨነቅች፣ እንድነግርህ አልችልም። በቃ ለእግዚአብሔር ነው የነገርኩት እኔ። ከዛ በኋላ ደግሞ እንደዛ እየኖር ሳምንት ሆነ አለፈ። በሳምንቱ ዕለት የዛሬ ሳምንት ደግሞ በአንቺ ስራ ቦታ ላይ የሚለቀቀው እንቅፋት አይልሽም አልከኝ።
እኔ
እውነት ነው፣ ይሄ ነው በቃ እምነት ማለት ይሄ ነው አልኩና በልቤ ያጸናው ሄድኩኝ። ደግሞ ተመልሰ ደግሞ ማታ አካባቢ ምን አልከኝ? የእናንተ የሰው ይዘጋል የእናንተ ይከፈታል አልከኝ።
Wow!
Wow፣ እንዲህ ነው ማመን አልኩና እውነት ነው። እኔና እሷ ተጠቃቀስ። እንደዚህ ቃል ስታወጣ እኔ እሷን ጠቀስ፣ እኔን ጠቀሰችኝ። ለምን ውስጣችን ራሳችን ስለምናውቅ። ከዛ እንደዛ ሆነን እየኖርን እያለ ትናንት ማታ ላይ ደወለ። በቃ እኔ ሀሳቤን አንስቻለሁ።
Wow! ላካካሽካፓ ኮማንታሪያ።
አሜን። ከዛ ስሩበት፣ ቀጥሉ። እግዚአብሔር ከእናንተ ጋር እውነት ነው፣ ከእኛ ጋር እኛን ያስጀመረው አምላክ በሱ ነው የሚያስጨርሰን። ጠላት ማንም ቢሆን ምቀኛ እኔን አያዘጋኝም ብዬ ስልኩን ዘጋው። እግዚአብሔር ረዳን፣ የአንተም ጸሎት ረዳን። እግዚአብሔር ይባርክ።
አሜን።
ዘመን ይባረክ።
ኢየሱስ ጌታ።
እግዚአብሔር ያክብር።
አሜን።
እግዚአብሔር ከፍ ከፍ በኢየሱስም ውረስ።
አሜን።
አሜን።
ይሄ ደሞዜ ነው። ይሄ የኔ ደሞዝ ነው። እስኪ እናንተም ተባረክ በሉኝ። ይሄ የኔ ደሞዝ ነው። ኢየሱስ ጌታ ነው። አሁን እሷ እኔ ቃል ሳወጣ እንደ ተራ አድርጋችሁ አትዩ በጌታ። አሁን እሷ ለእኔም አልነገረች፣ ለእኔም አላወራች። እሷ እዛው ጨርሳ ነው የመጣች። ግን I think አስራት መባ something ሲጥሉ ነው የሌላው ይዘጋል፣ ያንቺ በቃ ሄጄ አልኳት።
ይከፈታል።
ሌላ ምንም አላልኩም። ትንቢትም እኮ አይደለም፣ word ነው ያወጣው፣ ቃል ነው ያወጣው።
አሜን።
ቃሉ ሄደና የሌላውን ዘጋ፣ የእሷን ከፈተ። ታምናለህ? የሌላው ይዘጋል፣ ያንተ ይቀጥላል። የሌላው ይዘጋል፣ ያንተ ይራመዳል። የሌላው ይዘጋል፣ ያንተ double double ይሆናል። መንታ መንታ ሆኖ ይዋለዳል። ታምናለህ? ቃል አወጣለሁ ከአንደበቴ ቃል ጋር እግዚአብሔር እሰራለሁ ካለ እንደ ነቢይ ከተቀበልከኝ ከዛሬው ይልቅ የነገው የተሻለ ይሆናል። ቃሉ ስትወጣ የተሻለ ነገር ይሆንልሃል። ስትወጣ የተሻለ ነገር ትሰማለህ። ይሄ ሆኖልሃል በኢየሱስ፣ ሆኖልሃል በኢየሱስ። የከበደ ነገር ተላቆ ሄዶልሃል። ያስጨነቀ ነገር ተላቆ ሄደልህ። ግራ ያጋባ ነገር ሰላም ሆኖ ሄደልህ። ይሄ ሆኖልሃል በኢየሱስ። ቁጭ በል።
አሜን።
እሷ ግራ ተጋብታ ነው መጠችዋ። እንዴ ሚሊዮን ከሚሰጣት አየህ ቃሉ ወሰደች። የምትፈልገው ቦታ ነው። ገና ቦታ ፈልጎ ሄዶ ምን ብሎ እሱም 3 ወር 4 ወር ላይገኝም ይችላል። ግን ዘይቱን ሙሉውን ቤት ረጭታ ከዛ በኋላ አዋጅ ይቀየራል ብላ ስትመጣ ቃል እየመጣላት፣ ቃል እየመጣላት በለው፣ እግዚአብሔር በለው፣ ይናገር እንጂ በለው፣